አርዕስተ ዜና። በማዕከላዊ ጎንደር ሀገረ ስብከት የተከሰተው የሰላም እጦት በጉባኤ ቤቶችና በአብያተ ክርስቲያናት ላይ ጉዳት እያደረሰ ነው ሲሉ የሀገረ ስብከቱ ስራ አስኪያጅ ገለጹ። ቅድስት ቤተ ክርስቲያን በደን ልማት ፕሮጀክት የላቀ አተገባበር በማሳየት በዓለም አቀፍ ደረጃ ቀዳሚ በመሆን እውቅና እንደተሰጣት ተገለጸ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀምረናል። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያበራችሁ ቆይታ የማደርግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ነው። በማዕከላዊ ጎንደር ሀገረ ስብከት የተከሰተው የሰላም እጦት በጉባኤ ቤቶችና በአብያተ ክርስቲያናት ላይ ጉዳት እያደረሰ ነው ሲሉ የሀገረ ስብከቱ ስራ አስኪያጅ ገለጹ። በተጨማሪም በዞኑ ተፈጥሯዊና ሰው ሰራሽ አደጋዎች መበራከታቸው ችግሩን ይበልጥ አሳሳቢ እያደረገው እንደሚገኝም ስራ አስኪያጁ ገልጸዋል። ዲያቆን ኤርሚያስ ደባሱ ተጨማሪ ይዞልናል።
በሀገራችን ኢትዮጵያ የሰላም እጦት መስተዋል ከጀመረ ዓመታት ተቆጥረዋል። ከዚህም ውስጥ የማዕከላዊ ጎንደር ዞን ሀገረ ስብከት አንዱ ሲሆን ከጣቢያችን ጋር ቆይታ ያደረጉት የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ ጉባኤ ቤቶችና ደቀ መዛሙርት በፈተና ውስጥ እንደሚገኙ ገልጸዋል።
ማዕከላዊ ጎንደር ላይ ሁለንተናዊ የሆነ ሰብአዊ ቀውስ አለ ነው። ከዚያ ደግሞ የአብነት ትምህርት ቤቶችን ልዩ የሚያደርገው በእንተ ስማ ለማርያም ብለው ነው የሚኖሩት። ዘመዶቻቸው ተለይተው ነው ያሉ። እግዚአብሔርን አምነው ከመቃብር ቤት ተጠግተው ነው ያሉና በጣም ለከፋ ችግር ተጋልጠዋል። ደቀ መዛሙርትን የማዋከብ፣ የመደብደብ፣ የማቁሰል፣ የማባረር፣ ከጉባኤ ቤታቸው የማፈናቀል ብዙ ተጽዕኖ አለ። በጣም ችግር ነው ያለው እና ለእነዚህ ደግሞ ድምጽ የሚሆናቸውም የለም፣ ቶሎ የሚደርስላቸውም የለም። እንዳልኩ መንገድ ላይ በረሃብ፣ በችግር፣ በእንግልት እየተጎዱ ነው ያሉ። ጉባኤ ቤቶቻችን በጣም አደጋ ላይ ነው ያሉ።
ሊቀ ሕሩያን አባ ዮሴፍ ደስታ አክለውም የሰላም እጦቱ በአብያተ ክርስቲያናትና ገዳማት ላይም ከፍተኛ ጉዳት እያደረሰ እንደሚገኝ ገልጸዋል።
አብያተ ክርስቲያናት በመሳሪያ በጦርነቱ ምክንያት ጉዳት ደርሶባቸዋል። ከባድ ጉዳትና ቀላል ጉዳት። ከዚህም የተነሳ ጥገና ለማድረግ ድጋፍ ለማድረግም እንኳን ሁኔታዎቹ አመቺ ስላልሆኑ ሰው እንደ ልቡ ሂዶ ሊያቸው ስላልቻለ ሊጠገኑ ያልቻሉም አብያተ ክርስቲያናት አሉ።
ከሁሉም በላይ ሰላምን ማስቀደም ይገባል ያሉት ስራ አስኪያጁ የሚመለከተው አካል ሰላምን ለማስፈን አልሞ ሊሰራ እንደሚገባም አሳስበዋል።
በሁለቱም ወገን የሚደረገው ጦርነት ማንኛውን አሸናፊ ያደርጋል፣ ማንኛውን ይጠቅማል የሚል የፖለቲካዊ ትንታኔና ማብራሪያ መስጠት አንችልም። ምክንያቱም እኛ ሃይማኖት ሰዎች ነን። እንደ ሃይማኖት ሰውነታችን ሰላም ከሁሉም በላይ ይቀደም እና ስለዚህ በሰላም በውይይት መፈታት አለበት ችግሩ የሚል እሳቤ ያለን፣ ይህንም እንዲፈጸም ለማድረግ ብዙ ድካም ደክመናል።
ቅድስት ቤተ ክርስቲያን በደን ልማት ፕሮጀክት የላቀ አተገባበር በማሳየት በዓለም አቀፍ ደረጃ ቀዳሚ በመሆን እውቅና እንደተሰጣት ተገለጸ። ቅድስት ቤተ ክርስቲያን እውቅና የተሰጣት በልማትና ክርስቲያናዊ ተራድኦ ኮሚሽን ባከናወናቸው ተግባራት ሲሆን ኮሚሽኑ በሀገራችን በተለያዩ አካባቢዎች የሚኖሩ ማህበረሰቦችን ተጠቃሚ የሚያደርጉ ስራዎችን እያከናወነ መሆኑም ተመላክቷል። ናኦም ገብረ ኪዳን ተጨማሪ ይዞልናል።
ቅድስት ቤተ ክርስቲያንን በዓለም አቀፍ መድረክ ይዘው ከሚቀርቡና በአገልግሎታቸው ምሳሌ ከሚሆኑ መካከል የልማትና ክርስቲያናዊ ተራድኦ ኮሚሽን በዋናነት ይጠቀሳል። ዓለም አቀፍ የግንኙነት አፈጻጸምን በተመለከተ ኮሚሽነሩ አቶ ይልቃል ሽፈራው ያብራራሉ።
የ ACT Alliance የሚባል፣ ACT Alliance ማለት Action by Churches Together ነው። ይሄ እንግዲህ በጣም በርካታ በዓለም ውስጥ የሚገኙ አብያተ ክርስቲያናት ጋር ሆነው የልማት ስራ የሚሰሩ ልክ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማት ኮሚሽን ማለት ነው። እንደዚህ ያሉ ተቋማት እንግዲህ ባጭር የአጠቃላይ ጉባኤ ነበራቸው። ይሄ General Assembly የምንለው ማለት ነው። በዚህ እንግዲህ assembly ላይ እንደውም ካሉት አጠቃላይ በርካታ በብዙ መቶዎች የሚቆጠሩ የልማት ክንፎች ተቋማት ያሉበት ነው። በዛ እንዲያውም የእኛን ቤተክርስቲያን በመወከል እኔም ራሱ እዛ በቦርድ አባልነት አሁን ምርጫ ውስጥ ገብተን ተመርጠናል። እኛ ከዓለም የልማትና ክርስቲያናዊ ተራድኦ ኮሚሽን በደን ልማት የሚሰራው በአንደኝነት ደረጃ ነው የተመረጠ። የዚህንም ያው አሁን በነበረው recognition አግኝተናል ማለት ነው።
በዓለማችን ላይ ያለው ነባራዊ የሰላም ሁኔታ ከፍተኛ ተግዳሮት መሆኑም ተገልጿል።
በዓለም አቀፍ የሚገኙ ልዩ ልዩ ችግሮች ለምሳሌ የዩክሬንና ራሽያ ጦርነት ሊሆን ይችላል። የጋዛና ፍልስጤም ላይ ያለው የእስራኤል ጋር ያለው እሱ ሊሆን ይችላል። እንደነዚህ ያሉ የ international ማህበረሰቡን attention ወይም ደግሞ ስሜቱን የሚጎትቱ ነገሮች ወደኛ የሚመጣውን resource እጅግ አድርጎ ይቀንሱታል ማለት ነው።
እንደ ሀገር የላቀ አገልግሎትን የሚያበረክተው የልማትና ክርስቲያናዊ ተራድኦ ኮሚሽን እያከናወናቸው የሚገኙ ዘርፈ ብዙ አገልግሎቶችን አጠናክሮ እንደሚቀጥልበት በመግለጽ ኮሚሽነሩ ተከታዩን መልእክት አስተላልፈዋል።
ቤተክርስቲያን የእውቀት ድሃ አይደለችም። ቤተክርስቲያን እውቀቱ አላት፣ ብዙ resource ኡ አላት ቤተክርስቲያን። እና እነዚህ ነገሮች ግን ወጥተው ለማህበረሰቡ ተደራሽ የሚሆኑበትን ቀለል ባለ መልኩ ነገር ቤተክርስቲያን ውስጥ ያለ ሰው ይህንን ነገር መስራት መቻል ያለበት ይመስለኛል። እንደ ልማት ኮሚሽን ያሉ ተቋማት፣ እንዴት ሌሎች የሰንበት ትምህርት ቤት ማደራጃ፣ የማህበረ ቅዱሳን፣ ሌሎች በወጣቶች በማህበር የተደራጁ የመሳሰሉት ነው። የቤተክርስቲያኗ ልሳን ነን፣ እኛ ልሳን ነን።
የእርስ በርስ የመከባበር እሴትና ታላላቆችን የማክበር ባህላችን እየቀነሰ መምጣቱ ተገለጸ። ሰውን አለማክበር ክርስቲያናዊ ስነ ምግባር አለመሆኑና ከእግዚአብሔር መንግስትም ሊያርቀን የሚችል ተግባር መሆኑ ተገልጿል። ዝርዝሩን ተመስገን ፍቃዱ በተከታይነት ያቀርበዋል።
መጽሐፍ ቅዱስ የሰው ልጅ እርስ በርሳችን እንከባበር ዘንድ ያስተምራል። መከባበር ሃይማኖታዊ ግዴታና ኢትዮጵያዊነት እሴትም ጭምር ነው። ይሁን እንጂ አሁን አሁን ከዚህ እሴት እየወጣን ለታላላቆቻችን የምንሰጠው አክብሮት እየቀነሰ መምጣቱን ያነሱልን በአዲስ አበባ ሀገረ ስብከት የአያጣፎ ዋሻ ሚካኤልና አቡነ ሐራ ድንግል አስተዳዳሪ መላከ ታቦር ኢያሱ ሲሳይ ይህ ከቅድስት ቤተ ክርስቲያን አስተምሮ አንጻርም ፍጹም ስህተት ነው ሲሉ ለጣቢያችን ተናግረዋል።
እኛ አባቶቻችን ቅድመ አያቶችን ያስተማሩን ታላቅህን አክብር በሚለው የእግዚአብሔር ቃል በዚያ መሰረት ነው ያደግነውም የኖርነው። ይሄ እየተረሳ መጥቷል። በታክሲ ቦታ ላይ በጣም ትልልቅ እናቶች አባቶች ከኋላ ቆመው እየተንቀጠቀጡ ክብር ሰጥቶ የማያስቀድም ወጣት እየታየ ነው። ይሄ ያልዘሩ በቀል የኢትዮጵያ ታሪክ ያልሆነ ኦርቶዶክሳዊ ስነ ስርዓት የሌለው ይሄ የሆነ ነው። ስለዚህ ባካችሁ ወጣቶች ታላላቆቻችሁን አክብሩ። እግዚአብሔርን ማክበር ነው ታላላቅን ማክበር፣ እድሜን ማስረዘም ነው፣ በረከት ማግኘት ነው።
ከጉዳዩ ጋር በተያያዘ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ምዕመናን እንደገለጹት ከሆነ እርስ በርስ የመከባበር እሴት እንዲቀንስ ያደረገውን ምክንያት ያነሱልናል።
ልጆች የሚያዩትም ነገርም ይመስለኛል። ከኛም ውጭ አሁን ያሉት ትውልድ እየባሰ እየባሰ ነው እየመጣ ያለውና እንደ ስልጣኔ እንደ መቁጠርም እኔ ምን አገባኝነት አለብን ይመስለኛል።
ወደ ሌላ ባህል shift ስናደርግ የኛ ባህል lose እናደርጋለን። ባህል ወግህ ስታከብር ነው ሰው የሚያከብርህ። የሌላን ስታከብር የራስን lose ስታደርግ ራስህ አትከበርም፣ ማንነትን ታጣለህ።
ከህፃን ከልጅ ጀምሮ ነው መከባበር፣ እያደገ ሲሄድ ወጣት ሲሆን እናት አባትን ማክበር፣ ቤተሰብን ማክበር ከዛ የመነጨ ይመስለኛል እና እሱ ላይ ቢሰራ።
በመጨረሻም መላከ ታቦር ኢያሱ ሲሳይ ከቀደምት አባቶቻችን የወረስነውን የመከባበር እሴት ይበልጥ በማጠናከር ለቀጣዩ ትውልድ ማስረከብ ይኖርብናል ብለዋል።
ክብር መስጠት አለብን። መከባበር፣ መተሳሰብ፣ መደጋገፍ አለብን። ይሄ ከእግዚአብሔር የተሰጠን መመሪያ ነው። ይህን መመሪያ መጠቀም አለብን። ሰው የሆነ ሁሉ ይህንን ተግባራዊ ማድረግ አለብን። ይሄ የእግዚአብሔር ቃል ነው። ሰውን ስናከብር እግዚአብሔርን አከበር ነው፣ ወደድ ነው፣ ለእግዚአብሔር ታዘዝን ማለት ነው። የምናተርፍበት እርስ በራሳችን ስንፈቃቀድ ስንከባበር ነው። በየትኛውም ማህበራዊ ጉዳይ ሆነ በቤተክርስቲያንም ሆነ በየትኛው ዙሪያ ላይ ሰዎች እርስ በራሳቸው እንዲከባበሩ እግዚአብሔር አምላካችን አስተምሯል።
የምዕመናንን የመረዳት አቅምና ፍላጎታቸውን መሰረት ያደረገ ስብከተ ወንጌል ተደራሽ ከማድረግ አንጻር የብሮድካስትና የህትመት ሚዲያዎች ያላቸው አስተዋጽኦ የላቀ መሆኑ ተገለጸ። በተለይም የህትመት ተቋማት በተለያዩ ጠረፋማ አካባቢዎች ተደራሽነታቸው መረጋገጥ በሚችሉበት ጉዳይ ላይ ሰፊ ስራ ሊሰራ ይገባልም ተብሏል። ቤተማርያም ተምትሜ ተጨማሪ ይዞልናል።
በዘመናችን ስብከተ ወንጌል እንዲስፋፋና ተደራሽ እንዲሆን መንፈሳዊ የብሮድካስት ተቋማትና የህትመት ሚዲያዎች ያላቸው ሚና እየጎላ እንደሆነ ይታወቃል። ይሁን እንጂ የአማንያንን የመረዳት አቅምና ፍላጎት መሰረት ያደረገ ስብከተ ወንጌልን ተደራሽ ከማድረግ አንጻር የብሮድካስትና የህትመት ሚዲያዎች ያላቸው ተደራሽነት አናሳ መሆኑን የገለጹልን በማኅበረ ቅዱሳን የሐመር መጽሔት ዋና አዘጋጅ የሆኑት መምህር ተመስገን ዘገየ ናቸው።
ያለው የኦርቶዶክስ ምዕመናን ቁጥር ከፍተኛ ነው። ከዚህ አንጻር በጥራትም በይዘትም፣ ምክንያቱም አሁን ይዘቱን ስንመለከት ለምሳሌ ሕፃናትን በተመለከተ፣ ወጣቶችን በተመለከተ፣ እንደዚህ ሴቶችን በተመለከተ የግብጾቹን አንዳንድ የምናየው ነገር አለና የኛ ያንን ብዙ ተኮር ነው ለማለት የሚያስደፍር ነገር አይደለም። ምናልባት ጥሩ ተሞክሮች፣ ጅምሮች አሉ። እነሱን የበለጠ ማበርታት ያስፈልጋል። ይሄ ጥሩ አጋጣሚ ነው። በ printing media በኩል ያለው ጉዞ እውነት ለመነጋገር አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ printing media ድምጿን ታሰማለች ብሎ መናገር አይቻልም።
ዘመኑን የዋጀ መንፈሳዊ አገልግሎትን በተለያዩ ቋንቋዎች ተደራሽ ለማድረግ መንፈሳዊ ሚዲያዎች የሚሰጡትን አገልግሎት በገጠሩና በጠረፋማ አካባቢዎች ሊያጠናክሩ ይገባል ሲሉም መምህሩ አክለዋል።
የእንትን broadcast ሚዲያውን በተመለከተ ግን አንደኛ የሙያ ስልጠና በባለሙያዎች መሰጠት መቻል አለበት። ከዚያ ደግሞ ዓለም አቀፋዊ ሁኔታው ምንድን ነው የሚያሳየው? አሁን ወደፊት ያለው የሀገሪቱም የዓለምም የምስራቅ አፍሪካ አጠቃላይ የሚዲያ አጠቃቀማችን ምንድን ነው የሚመስለው፣ ዓለም ወደፊት ወደየት ሊሄድ ይፈልጋል የሚለውን ማየት ይፈልጋል። በመንፈሳዊ መነጽር መመልከት ይፈልጋል። ከዚያ ተነስቶ የእኛን እቅድ መሄድና ሶስተኛ ማጠቃለያ የምሰጠው ምንድን ነው፣ ለሚመለከተው አካል የሚመለከተውን ነገር ማድረስ ብንችል።
መንፈሳዊ የብሮድካስት ተቋማትና የህትመት ተቋማት በተለያዩ ጠረፋማ አካባቢዎች ተደራሽነታቸው መረጋገጥ በሚችልባቸው ጉዳዮች ላይ የሚመለከተው የቤተ ክርስቲያን አካል በቂ ትኩረት ሊሰጠው ይገባል የመምህር ተመስገን ዘገየ መልእክት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌል መምሪያ ዋና ዓላማው ምንድን ነው ካልን ስብከተ ወንጌል ማዳረስ ነው አይደል? ያላመኑትን ለማሳመን ነው፣ ያመኑትን ማጽናት ነው። ይሄ ነው ተልእኮ። ይሄ ተልእኮ ከሆነ ይሄንን የሚያዳርስበት መሳሪያ አሁን አንተ ያመጣኸው ሚዲያ ነው። ሚዲያው ደግሞ ግብ መጥቷል ብለን ስናስብ ገና ነው። ስለዚህ የመጀመሪያው የአህጉረ ስብከቱን የስብከተ ወንጌል መምሪያዎችና የሚዲያ ክፍል ኃላፊዎች ላይ ስልጠና በጣም ያስፈልጋል።
ማህበረ ቅዱሳን ከልዩ ልዩ ተቋማት ጋር በመነጋገር ስራ ፈላጊ ለሆኑ የግቢ ጉባኤ ምሩቃን የስራ ዕድል እያመቻቸ እንደሚገኝ አስታወቀ። ይህ በእንዲህ እንዳለም ማህበሩ በድህረ ግቢ ጉባኤ አገልግሎት የቀድሞ የግቢ ጉባኤ ምሩቃንን ዳግም ወደ አገልግሎት የማስገባት ሰፊ ስራ እየሰራ እንደሚገኝ ተገልጿል። ዝርዝሩን ተመስገን ፍቃዱ በተከታይነት ያቀርበዋል።
ማህበረ ቅዱሳን ከ3 አስርት ዓመታት በላይ የተቀናጀ የግቢ ጉባኤያት አገልግሎት በመስጠት ቅድስት ቤተ ክርስቲያንን፣ ማህበሩንና ሀገርን በቅንነትና በታማኝነት የሚያገለግሉ ኦርቶዶክሳውያንን በማፍራት ረገድ ያበረከተው አስተዋጽኦ ከፍተኛ ነው። ማህበሩ የቀደምት የግቢ ጉባኤያት ምሩቃንን መልሶ ወደ አገልግሎት በማስገባትና ኦርቶዶክሳዊ አንድነትን ለመፍጠር በድህረ ግቢ ጉባኤያት በኩል ዘርፈ ብዙ ስራ እየሰራ እንደሚገኝ በማህበረ ቅዱሳን የሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ምክትል ስራ አስኪያጅ ዲያቆን ሲሳይ ብርሃኑ ተናግረዋል።
ቤተክርስቲያን የሁለንተና የመሪነት ሚናዋን ስትወጣ ማየት የማህበረ ቅዱሳን ራዕይ ነው። ይህንን ለማሳካት የግቢ ጉባኤ ምሩቃንን ወደ አገልግሎት ማስገባት ስንችል ነው። ስለዚህ ወደ አገልግሎት መምጣት፣ ቤተክርስቲያንን ማገልገል፣ ማህበረ ቅዱሳን ውስጥ ባሉ አገልግሎቶች መሳተፍ ለራስም መንፈሳዊ ሕይወት ይጠቅማል። እንደገና ደግሞ ለቤተክርስቲያኒቱ የሚጠቅማት ነገር ነው። ስለዚህ እኛም በአገልግሎታችን በሕይወታችን በሙሉ ከተመረቅንም በኋላ የምናደርጋቸው አገልግሎቶች እግዚአብሔር በረከትን የምናገኝበት ነው። ከዛ ቀጥሎ ደግሞ economical አቅማችን እርስ በርስ የመተጋገዝ ባህላችንን ማጠናከር አንዱ ማህበረ ቅዱሳን አሁን እየሰራበት ያለው ኦርቶዶክሳውያን የእርስ በርስ ግንኙነታችንን ማጠናከር አለብን። የመደጋገፍ ባህላችን መጠንከር አለበት። ለዚህ የሚመቹ platform ኦች እየሰራን ነው እንደ ማህበረ ቅዱሳን።
ምክትል ስራ አስኪያጁ አክለውም ከተለያዩ ተቋማት ጋር በመነጋገር ስራ አጥ የግቢ ጉባኤያት ምሩቃንን የስራ ዕድል እያመቻቸ እንደሚገኝም ገልጸዋል።
አንዱ በተለይ 2016 ዓ.ም ውጤታማ ከነበርንባቸው 966 ምሩቃንን ስራ ማስያዝ ችለናል። አሁን ብዙ ድርጅቶች ከኛ ጋር አብረው ይሰራሉ። ምክንያቱም እኛ ጋር የምሩቃኑ list አለ። ስለዚህ ምሩቃኑ ማህበረ ቅዱሳን ውስጥ አሉ ማለት ነው። ከዛ በኋላ የተቋማቱ ደግሞ አሉ። እነዚህ ተቋማት በተለይ ከግቢ ጉባኤ የተመረቁ ተማሪዎች በስነ ምግባር የታነጹ ናቸው። ብዙዎቹ የግቢ ጉባኤ ምሩቃን በመንፈሳዊ ሕይወታቸው ተኮትኩቶ ስለሚያድጉ እውቀታቸውን በጣም ጠንካራ ነው። ስለዚህ ተቋማቱ ለመቅጠር ምን አላቸው ማለት ነው፣ ደስተኛ ናቸው፣ እድሉም አለ ማለት ነው። ስለዚህ በእኛ በኩል ሁለቱን አካላት የማገናኘት ትልቅ ስራ ነው የሰራ ነው።
በመጨረሻም የቀድሞ የግቢ ጉባኤ አባላት ማህበሩ ባዘጋጀው የድህረ ግቢ ጉባኤ መርሃ ግብሮች በመሳተፍ ቅድስት ቤተ ክርስቲያንና ማህበረ ቅዱሳንን ያገለግሉ ዘንድ ጥሪ አቅርበዋል።
በሀገር ውስጥም በውጭም የሚገኙ የግቢ ጉባኤ ምሩቃን በየትኛውም ዓመት የተመረቁ በማንኛውም ሰዓት የትኛውም ቦታ ላይ ማገልገል ቢፈልጉ የማህበረ ቅዱሳን የአገልግሎት ቦታዎች በሙሉ ክፍት ናቸውና ተጋግዘን ቤተክርስቲያንን ይሄ ሁለንተና የመሪነት ሚናዋን ስትወጣ ለማየት የምናደርገውን ጥረት እዛ ላይ ብንደጋገፍ የሚል መልእክት አለኝ። በእኛ በኩል ማገዝ የምንችለውን ነገር በሙሉ ለማገዝ ዝግጁ ነን።
ኦርቶዶክሳውያን ክርስትና ልጅ ሲያነሱ ስለ እምነቱ ምንነት ሊያስተምሩ የሚገቡትን ቃል ተግባራዊ ሊያደርጉ እንደሚገባ መምህራን አሳሰቡ።
ክርስትና የሚያነሳ ምዕመን ቃሉን በምን መንገድ ሊጠብቅ ይገባል ስትል ባልደረባችን ረሄል ወዳጄ ከመምህራን ጋር ቆይታ አድርጋለች። ተከታትለን እንመለስ።
አሁን ላይ ብዙም አይደለንም፣ ግን በፊት ጋር አሁን እንቀራረብ ነበር። የ father ጓደኛ ነበር፣ ግን father ከሞተ በኋላ ቤተሰብ ትንሽ ተራርቀናል።
ያው ካነሳች ጀምሮ ያው ካደግኩ በኋላ አይቻት አላውቅም። ምንም ግንኙነት የለንም። እንዳለኝ ብቻ ነው የማውቀው እንጂ አግኝቻት አላውቅም።
ክርስትና ካነሷቸው ሰዎች ጋር ያላቸውን ግንኙነት ምዕመናን እንዲህ ቢገልጹም የክርስትና ልጅ ማለት ከመንፈስ ቅዱስ የተሰጡን የእግዚአብሔር የአደራ ልጆች ናቸው። ሆኖም በቅድስት ቤተ ክርስቲያን ውስጥ እንዲያድጉ ልንጠብቃቸው ይገባል ያሉት መምህር ጦሙ ልሳን ሞላ ናቸው።
አምላካችን ልዑል እግዚአብሔር ወይም በቤተክርስቲያን አስተምሮት ቤተክርስቲያን ሰባት አባቶች በመባል ይታወቃሉ። ከሰባቱ አንዱ የክርስትና አባት ነው። ክርስትና ማለት በተስፋ የምንኖርበት፣ በተስፋ ውስጥ ትልቅ የምናገኘው ደስታ እንዳለ፣ በተስፋ ውስጥ ደግሞ በዚህ በክርስትና ውስጥ መከራም እንዳለ፣ በዛ በሃይማኖት ውስጥ እያስተማረ እየተንከባከበ እንዳሳደገው ቃል የሚገባበት ማለት ነው። እንደ ልጁ አድርጎ የሚቀበለው።
ምዕመናን ለክርስትና ልጃቸው ሊያደርጉት የሚገቡትን ቃል እንዴት ሊጠብቁ ይገባል ብለን ለጠየቅነው ጥያቄ መጋቢ ተከታዩ ምላሽ ሰጥተውናል።
ትልቁ ነገር ቃል ሲገቡ ያው ሃይማኖት ነው። ቃሌ ሰማይ ወምድር ያልፈው ቃሌ ያልፍ እግዚእ ለአርዳዮ ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው። ክርስቲያን በተናገረ የሚጸና ለቃሉ ታማኝ የሆነ ማለት ነው። ቃል በገባው በቤተክርስቲያኒቱ አማካኝነት መሰረት ያኔ ሲያነሳው ቃል በገባው መሰረት ቃሉን አጽንቶ እስከ ወዳኛው ድረስ ልጁን እየተንከባከበ ሊያሳድገው ይገባል ማለት ነው።
መጨረሻም መጋቢ ክርስትና ልጆች ላሏቸው ምዕመናን ተከታዩን መልእክት አስተላልፈዋል።
ስለዚህ በዛ ልክ ቃል በገባው መልኩ ቃሉን ምን ደርሻለሁ፣ ቃል የገባሁትን ትናንትና ተግባራዊ እያደረግኩ ነው ወይስ አይደለሁም እያለ በሃይማኖት ብትኖሩ ራሳችሁን መርምሩ ስለሚል ቅዱስ ጳውሎስ። ስለዚህ በዛ መልኩ ልጁን እየተንከባከበ ሊያሳድገው ይገባል። ሃይማኖት ያለው ሰውም ቃሉን ስለማይለውጥ ማለት ነው።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅዱስ ቶማስ ዘደማስቆን በተመለከተ አጭር ዘገባ አሰናድተናል። ተከታትለን እንመለስ።
የተወለደው በ7ኛው መቶ ክፍለ ዘመን አካባቢ በሶሪያ ሲሆን ከልጅነቱ ጀምሮ መጻሕፍትን እየተማረ አድጎ እስከ ጵጵስና በመድረስ በሶሪያ ዋና ከተማ ደማስቆ አገልግሏል። ቅዱስ ቶማስ ዘደማስቆ 7ኛው ክፍለ ዘመን መጨረሻ አካባቢ ተንባላ ግብፅና ሶሪያን በቁጥጥራቸው ስር ያደረጉበት ነበርና የክርስቲያኖችን ደም በየቦታው ያፈሱ ስለነበረ የክርስቶስን መንጋ መጠበቅ ቀላል አልነበረም። በወቅቱ ቅዱስ ቶማስ ሲያስተምር የሰማ አንድ አሕዛብ ይከራከረው ዘንድ ጥያቄ አቅርቦለት ስለ እርሱ እምነት ሐሰተኛነት፣ ስለ ክርስቶስ የባሕርይ አምላክነት ካስረዳው በኋላም ንጹሕና ሰማያዊ ሕግ ቅዱስ ወንጌል ስለመሆኑ ነገረው። በአደባባይ በመረታቱ ያፈረው አሕዛብም ለደማስቆ ገዢ ከሶት ቅዱስ ቶማስ ተይዞ ቀረበ። ገዢውም እንዴት እምነታችንን ትሳደባለህ ብሎ ሲጠይቀው እውነቱን ተናገርኩ እንጂ አልተሳደብኩም ሲል መለሰለት። ገዢው አሁንም መልሶ ክርስቶስ ማን ነው? ስለ ወንጌልስ ምን ትላለህ? ሲል የተሳለ ሰይፍ አውጥቶ ጠየቀው። ቅዱስ ቶማስ ግን ምንም ሳይፈራ ጌታችንና መድኃኒታችን የሰማይና የምድር ፈጣሪ ሕያው አምላክ ነው፣ ቅዱስ ወንጌልም ሰማያዊና የሕይወት ሕግ ነው፣ አንተ የያዝከው ግን የፈጠራ መጽሐፍ ነው ሲል መለሰ። ይህንን የሰማው መኮንንም በቁጣ አንገቱን እንዲቆረጥ አዝዞ ኅዳር 4 ቀን ስለ ቀናች ሃይማኖቱ ሰማዕትነትን ተቀብሏል። አምላካችን ከቅዱስ ቶማስ ረድኤት በረከት ምልጃና ጸሎት ያሳትፈን፣ ይቆየን።
የተከበራችሁ ተመልካቾቻችን ለዕለተ ሮብ የያዝናቸው ምሽት ዜናዎች የተመለከታችሁትን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።